ሀገር በቀል ችግኞችን በመትከል በአረንጓዴ አሻራ ልንሳተፍና ለጽድቀት መጠኑም ልንሰራ ይገባል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናገሩ። የከተማ አስተዳደሩ የኢንዱስትሪ ልማት ቢሮ ሰራተኞችም ሀገራዊ ጠቀሜታ ያላቸውን ችግኞች ተክለዋል። ተጨማሪውን ራሄል ደምሰው ትነግረናለች።
የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ የዘንድሮውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብርን የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በለሚ ኢንዱስትሪ ፓርክ አካሂዷል። በችግኝ ተከላ መርሃ ግብሩም የአዲስ አበባ ከተማ አስተዳደር ኃላፊዎችና የኢንዱስትሪ ቢሮ ሰራተኞች ተሳትፈዋል። በዓመቱ በአዲስ አበባ ከ20 ሚሊዮን በላይ ችግኝ ለመትከል እቅድ መያዙን የተናገሩት አቶ ጃንጥራር፣ በኢንዱስትሪ ቢሮም ከ40 ሺ በላይ ችግኞችን ለመትከል ከታቀደው በለሚ ኢንዱስትሪ ፓርክ ከ7 ሺ በላይ ችግኞች መተከላቸውን ገልጸዋል።
እንደ አዲስ አበባ ከተማ አስተዳደር ከ20 ሚሊዮን በላይ ችግኞችን ለመትከል እቅድ ይዘን እየሰራን ያለ ነው። ሁሉም ተቋማት ኮታ ተሰጥቷቸዋል። ያንን ኮታ ለማሳካት ሁሉም ርብርብ እያደረገ ነው ያለው። በዚህ ዓመት ችግኝ እንትከል ትውልድ እናጽና በሚል መሪ ቃል እየተከናወነ ነው ያለው። የኢንዱስትሪያሊስቶችን እያስተባበርን በለሚ ኩራ ክፍለ ከተማ 40 ሺህ ችግኞች ለመትከል ከጀመርን አንድ ሳምንት ቆይተናል። ዛሬ ደግሞ የመንግስት ሰራተኞችና ከክፍለ ከተማ mobilize ያደረግነውን ሰው ይዘን እየተከልን ነው ያለነው። ታች ችግኝ እያመጣን እየተከልን ነው ያለነው። እዚህ ብቅል ፋብሪካ ተብሎ የሚጠራው አካባቢ አተካከሉም ስርዓት ባለው መንገድ እንዲሆን እያደረግን ያለ።
የተተከሉ ችግኞች ሀገር በቀል መሆናቸውን የጠቀሱት አቶ ጃንጥራር፣ ችግኞች ጸድቀው ለሀገር ልማት የሚጠቅሙ ለማድረግ ክትትል እንደሚደረግላቸው ተናግረዋል።
እየተተከሉ ያሉት ዛፎች ሀገር በቀል ናቸው። ጽድ፣ ግራር፣ ወይራ የዛፍ አይነቶች ናቸው። የተፈጥሮ ሚዛን መዛባትን ሊጠብቁ የሚችሉ የችግኝ አይነቶችን ነው እየተከልን ያለ ነው። ብዙ ጊዜ በተለይ ወደ ተራራማና ወደ ደን አካባቢ ቦታዎች ከተተከሉ በኋላ ተመልሶ ያለማየት ነገሮች ነበሩ። ከተወሰነ ጊዜ በኋላ ይህንን ለማስተካከል ጥረት እየተደረገ ነው ያለው። የምንተክለው ችግኝ የጽድቀት ምጣኔ ከፍ ማለት አለበት። ባለፉት ጥናቶች 85 86% የጽድቀት ምጣኔ እንዳለ ያሳያል። ግን ይህን 90ና ከ90% በላይ ማድረስ ይገባል። ይህንን ለማድረግ የሚያስችል ዝግጅት እንደዚሁም ኦዲት የማድረግ፣ የሚተከሉ ችግኞች really በቦታው ላይ ተተክለዋል የሚለውን ጭምር እያዩ መሄድ ያስፈልጋል። እንዲሁ ዝም ብሎ ብክነትም እንዳይኖር በጥንቃቄ መምራት ያለበት ስራ ነው። ያን ከማድረግ አንጻር ከተማ አስተዳደራችን ልዩ ትኩረት ሰጥቶታል።
የችግኝ ተከላ መርሃ ግብሩን ያካሄዱት የኢንዱስትሪ ቢሮ ሰራተኞችም ችግኞችን መትከል ብቻ ሳይሆን ሁሉም ለተከለው ችግኝ እንክብካቤ ሊያደርግ ይገባል ብለዋል።
የዛሬው ችግኝ ተከላ ያው የቀጣይ ትውልድ አሻራን እያስቀመጥን ያለ ነው። የተከልነው ችግኝ ቢያንስ በትንሹ ከ15 16 በላይ በግሌ ተክያለሁ ማለት ነው። በዛሬው ቀን ስለተከልኩም በጣም ደስ ብሎኛል። ይችላል አጋጣሚ የምንተክለው ችግኝ ለቀጣይ ላይ ኢንዱስትሪዎች ግብዓት የሚሆንበት እድል ሊሆን ይችላል። ከውጭ የምናመጣቸውን ፈርኒቸሮች በሀገር ውስጥ እዚሁ የምንተካበት ሁኔታ ሊኖር ይችላል ብዬ ነው የማስበው።
አሁን ህፃን ልጆች ራሱ ለመትከል ብለው የሚወጡበት ሂደት በጣም የሚያበረታታ ነው። እንደ ልምድም ወስደነዋል። አሁን እኛ ክረምት ሲመጣ ሁሌ ተዘጋጅተን ነው የምንጠብቀው ማለት በጣም ደስ ይላል። ወላጆቻችን ተክለውልን የሄዱ ነው ዛሬ ለስራም ለአየርም ለብዙ ነገር እየጠቀመን ያለው ማለት ነው። ቀጣይ ደግሞ እኛ ተክለን አጽንተን ስንሄድ ነው ቀጣዩ ትውልድ ደግሞ እየተረከበን የሚሄደው።
አሁን እኔ ወደ 15 ምናምን ላይ ደርሻለሁ። ጉድጓድ ምናምንም ቆፍረናል። አሁን ደግሞ ዛሬ አታክልት ምናምን ስለመጣ ትከላ መጥተናል። ብዙ ጊዜ ነው የሚሳተፈው። አዎ ግዴታ ነው። የሰራውን በኋላ መጥተን አይተን ያው መንከባከብ አለበት።
ጽዱና አረንጓዴ ሀገርን ለትውልድ ለማስረከብ ሁሉም በአረንጓዴ አሻራ መርሃ ግብሮች አሻራውን በማሳረፍ የትውልድ ኃላፊነቱን ሊወጣ ይገባል ተብሏል።